የኢትዮጵያ ኤሌክትሪክ አገልግሎት ከሕንፃው ይለቃል ቢባልም ኃላፊዎቹ ምንም አናውቅም አሉ። በትግራይ ክልል ከነበሩት 6378 ኢንዱስትሪዎች ውስጥ ወደ ሥራ የገቡት 227 ብቻ መሆናቸው ተገለጸ። ከጅቡቲ ወደ ኢትዮጵያ 172 ፍልሰተኞች መመለሳቸው ተገለጸ። የታጠቀ ግለሰብ በሊባኖስ በሚገኘው የአሜሪካን ኤምባሲ ተኩስ ከፈተ። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንዲሁም የደውል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርስ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የኢትዮጵያ ኤሌክትሪክ አገልግሎት ከሕንፃው ይለቃል ቢባልም ኃላፊዎቹ ምንም አናውቅም አሉ። በአዲስ አበባ ከተማ ባለው የልማት ፕሮጀክት የፒያሳ ኮሪደር ልማት የኢትዮጵያ ኤሌክትሪክ አገልግሎት ከነበረበት ሕንፃ በመነሳት ወደ ሌላ ቦታ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጸው ነበር። አገልግሎቱ ከሕንፃው ወጥቶ ሕንፃው የንግድ ማዕከል እንደሚሆን ከንቲባዋ ተናግረዋል። ይሁን እንጂ ሕንፃውን ስለመልቀቃቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና ሥራ አስፈጻሚ ሽፈራው ተሊላ በጉዳዩ ላይ ምንም አይነት መረጃ እንደሌላቸው ገልጸዋል። የከተማዋ ከንቲባ ከጥቂት ቀናት በፊት አዲስን እንደ አዲስ በሚል ርዕስ የኮሪደር ልማት የደረሰበትን ደረጃ ባስቃኘና በመንግስታዊ መገናኛ ብዙኃን በተሰራጨው ዝግጅት ላይ ማብራሪያ ሲሰጡ የኢትዮጵያ ኤሌክትሪክ አገልግሎት ሕንፃ ወደ ንግድ ቦታ እንደሚቀየር ገልጸው ነበር። ከዚህ አካባቢ የተነሱ ወርቅ ቤቶችና ሌሎች የንግድ አገልግሎቶች አሉ። ህብረተሰቡ እነዚህን አገልግሎቶች እንዳያጣ የሚመጥን መሰረተ ልማትና አገልግሎት እንዲኖር የኢትዮጵያ ኤሌክትሪክ አገልግሎት ሙሉ ለሙሉ ይለቃል ሲሉም ከንቲባ አዳነች አቤቤ ሲያስረዱ ይደመጣሉ። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ በበኩላቸው ይህ ዘገባ እስከወጣበት ግንቦት 26 ቀን ድረስ ስለ ጉዳዩ ምንም እንደማያውቁ እንዲሁም ያላቸው መረጃ እስካሁን በዚያው ስራቸው እንደሚሰሩ መሆኑን ገልጸዋል። በአዲስ አበባ አራዳ ክፍለ ከተማ መሃል ፒያሳ ከጊዮርጊስ ቤተ ክርስቲያን ፊት ለፊት ወይም ከመዘጋጃ ቤት አጠገብ የኢትዮጵያ ኤሌክትሪክ አገልግሎት መስሪያ ቤት ህንፃ ይገኛል። የኤሌክትሪክ ህንፃ ሲል አገልግሎቱ የሚጠራው መስሪያ ቤቱ ንድፍ፣ የግንባታ ጥራት በዕድሜ ሳይበገር ውበትን ተላብሶ ሲታይ ቀደምት የኪነ ጥበብ ጠበብት አባቶቻችን የረቀቁ ጥበበኞች እንደሆኑ በልበ ሙሉነት ለመናገር የሚያስደፍር ነው በማለት ከጥቂት ቀናት በፊት የኢትዮጵያ ኤሌክትሪክ አገልግሎት በፌስቡክ ገጹ የህንፃውን ታሪክ አጋርቶ ነበር። አክሎም ህንፃው ያረፈበትን ጨምሮ በአጠቃላይ 3543 ካሬ ሜትር ይዞታ ላይ የሚገኝ ሲሆን ግንባታውም ከዛሬ 70 ዓመት በፊት በ1946 ዓ ም ተጀምሮ በ2 ዓመታት ውስጥ ተጠናቆ በ1948 እንደተመረቀ ታሪኩ ያስረዳል። በመሆኑም ከ2006 ዓ ም ጀምሮ የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት መቀመጫ ሆኖ እያገለገለ የሚገኘው ህንፃው ያለበትን የግንባታና የኪነ ጥበብ መሰረቱን ጠብቆ እንዲቆይ በተለያዩ ጊዜያት እድሳቶችና ማስተካከያዎች ሲደረጉበት ቆይተዋል። ከኤሌክትሪክ ህንፃ ፊት ለፊት የሚገኘው የቀድሞ አንበሳ ጫማና ባንኮች የነበሩበት ህንፃም በተመሳሳይ እድሳት ተደርጎለት ለገበያ ቦታ እንደሚውልና ከአድዋ ሙዚየም ጋር ተመጣጣኝ እይታ የሚፈጥር 24 ሰዓት አገልግሎት የሚሰጥ ቦታ እንደሚሆን ከንቲባዋ ገልጸዋል። በተከታይ መረጃ በትግራይ ክልል ከነበሩት 6378 ኢንዱስትሪዎች ውስጥ ወደ ሥራ የገቡት 227 ብቻ መሆናቸው ተገለጸ። በሰሜኑ የሀገራችን ክፍል ከ2013 ጥቅምት ወር ጀምሮ የተቀሰቀሰው ጦርነት በርካታ ማኅበራዊ፣ ሰብአዊና ኢኮኖሚያዊ ኪሳራን አድርሷል። የትግራይ ክልል ኢንዱስትሪ ቢሮ ኮሚኒኬሽን ዳይሬክተር ዳዊት ገብረ ጻዲቅ ለአል አይን አማርኛ እንደተናገሩት ከጦርነቱ በፊት በክልሉ 6378 ኢንዱስትሪዎች ነበሩ። ነገር ግን ከእነዚህ ውስጥ አሁን ወደ ሥራ የገቡት 227 ብቻ ናቸው። ዳይሬክተሩ በክልሉ ቁጥጥር ስር በሚገኙ 57 ወረዳዎች ወደ ሥራ ተመልሰዋል ከተባሉ 227 ኢንዱስትሪዎች መካከል 200 አነስተኛ፣ 15 መካከለኛና 12 ደግሞ በከፍተኛ ደረጃ የሚያመርቱ ኢንዱስትሪዎች የሚገኙበት ሲሆን ከእነዚህ ውስጥ ለውጭ ገበያ የሚሆን ምርት የሚያቀርቡት ሁለት ብቻ መሆናቸውን ጠቅሰዋል። ኢንዱስትሪዎቹ ጦርነቱ ከመቀስቀሱ በፊት ለውጭ ገበያ የሚሆኑ ምርቶችን የሚያመርቱ፣ ለሀገር ውስጥ ፋብሪካዎች የሚቀርቡ ግብዓቶችን በማቅረብ ከፍተኛ ኢኮኖሚያዊ አበርክቶ የነበራቸው ናቸው ብለዋል አቶ ዳዊት። ከዚህ ባለፈም ከፍተኛ ፋብሪካዎችን ሳይጨምር በመካከለኛና አነስተኛ ኢንዱስትሪዎች ውስጥ ቁጥራቸው ከ10 ሺህ የሚልቁ ዜጎች ተቀጥረው ይሰሩ ነበር። በአሁኑ ወቅት አብዛኛው የኢንዱስትሪ ሰራተኛና ባለሙያ ተበታትኖ ይገኛል ያሉት አቶ ዳዊት፣ በሕይወት የሚገኙ ሰራተኞችን ወደ ሥራ ገበታቸው ለመመለስ አዳዲሶችንም ለማሳተፍ ጥረት እየተደረገ ነው ብለዋል። በፋብሪካዎች ላይ የደረሰው አጠቃላይ የጉዳት መጠን ምን ያህል ነው ተብለው የተጠየቁት ዳይሬክተሩ፣ ሙሉ ለሙሉ ጉዳት የደረሰባቸውና ወደ ሥራ የማይመለሱ፣ በከፊል የወደሙና ጥቂት ጉዳት ያስተናገዱ ሲሉ ከፋፍለዋቸዋል። የደረሰባቸውን የገንዘብ ኪሳራ በተመለከተ ገና ጥገና በመከናወን ላይ በመሆኑ በቁጥር ማስቀመጥ አይቻልም ነው ያሉት። የወደሙ ፋብሪካዎችን ሥራ ለማስጀመር የሚደረገው ጥረት ከፌዴራል መንግሥት የሚደረገው ድጋፍ በቂ የሚባል አይደለም ያለው ቢሮው፣ ተነቅሎ የተወሰዱና ውድመት የደረሰባቸውን ማሽነሪዎች ለመተካት የውጭ ምንዛሪና የበጀት እጥረት ፈተና ሆኖብናል ብለዋል። አቶ ዳዊት ኢንዱስትሪዎች ላይ የሚኖረውን የፋይናንስ ጫና ለማርገብ የሥራ ማስኬጃ ካፒታል ብድሮችን፣ የቀድሞ ብድሮችን የመክፈያ ጊዜ ማራዘምንና የውጭ ምንዛሬ ማኔጅመንት እርምጃዎችን ጨምሮ የፋይናንስ እገዛ ላይ ከፍተኛ ክፍተት መኖሩን ተናግረዋል። አቶ ዳዊት አክለውም ባንኮች ኢንዱስትሪዎች ላይ ያልሰሩባቸውን የጦርነት ዓመታት ጭምር የብድር ወለድ እንዲከፍሉ እየጠየቁ ነው ብለዋል። ክልሉ ካሳለፈው የግጭት ጊዜ አንጻር ፋብሪካዎችም ከሚያንቀሳቅሱት የሰው ኃይልና ኢኮኖሚ አኳያ በፋይናንስና በውጭ ምንዛሬ ዙሪያ ያለባቸውን ችግር ለመቅረፍ መንግሥት ትኩረት ሊሰጠው ይገባል ሲሉም ዳይሬክተሩ ተናግረዋል። በፕሪቶሪያ የተደረሰውን የሰላም ስምምነት ሲደራደሩ ከነበሩት አካላት መካከል አንዱ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ሴማፎር በተባለ አንድ ድረ ገጽ ላይ ባሰፈሩት ጽሑፍ በሰሜን ኢትዮጵያ መልሶ ግንባታ ለማከናወን 25 ቢሊዮን ዶላር ያስፈልጋል ማለታቸው ይታወሳል። በቀጣይ መረጃ ከጅቡቲ ወደ ኢትዮጵያ 172 ፍልሰተኞች መመለሳቸው ተገለጸ። በጅቡቲ የኢትዮጵያ ኤምባሲና የዓለም አቀፍ ፍልሰተኞች ድርጅት በትብብር 127 መደበኛ ያልሆኑ ፍልሰተኞችን በአውሮፕላንና በባቡር ወደ አገራቸው መመለስ መቻላቸው ተገልጿል። የኢትዮ ጅቡቲ የመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ሕገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋ እንዲሁም ለሞት እየተዳረጉ እንደሚገኙ የኤምባሲው መረጃ አመላክቷል። ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡ ኤምባሲው ጠይቋል። በውጭ መረጃ የታጠቀ ግለሰብ በሊባኖስ በሚገኘው የአሜሪካ ኤምባሲ ላይ ተኩስ ከፈተ። በ1983 በቤይሩት በሚገኘው የአሜሪካ ኤምባሲ ላይ በተፈጸመ ጥቃት ከ60 በላይ ሰዎች መገደላቸው ይታወሳል። በሊባኖስ በሚገኘው የአሜሪካ ኤምባሲ ላይ ዛሬ ጠዋት ጥቃት የማድረስ ሙከራ ተደርጓል። የሶሪያ ዜግነት አለው የተባለ የታጠቀ ግለሰብ ከኤምባሲውና ከሊባኖስ የጸጥታ ኃይሎች ጋር ለግማሽ ሰዓታት ያህል የተኩስ ልውውጥ ማድረጉንም ነው የሊባኖስ ጦር ያስታወቀው። የሊባኖስ ወታደሮች ጥቃት አድራሹ ግለሰብ ላይ ተኩሰው ጉዳት አድርሰውበት ወደ ሆስፒታል መወሰዱ ተገልጿል። የአሜሪካ ኤምባሲ በበሩ ዙሪያ በተካሄደው የተኩስ ልውውጥ በሰራተኞቹ ላይ ጉዳት እንዳልደረሰ መግለጹን አሶሺየትድ ፕሬስ ዘግቧል። ሬውተርስ በበኩሉ አንድ የኤምባሲው የደህንነት ቡድን አባል በጥቃቱ መቁሰሉን ምንጮቹን ጠቅሶ አሳስበዋል። የሊባኖስ ጦር በኤምባሲው ዙሪያ ወታደሮችን በማሰማራት ተጨማሪ ጥቃት አድራሾች ካሉ በቁጥጥር ስር ለማዋል አሰሳ እያደረገ መሆኑን ባወጣው መግለጫ ጠቁመዋል። ከቤይሩት በስተደቡብ ኡካር በተባለ ስፍራ የሚገኘው የአሜሪካ ኤምባሲ በርካታ የፍተሻ ጣቢያዎች ያሉትና ደህንነቱ አስተማማኝ እንደነበር ሲነገርለት ቆይቷል። ዋሽንግተን በቤይሩት የሚገኘውን ኤምባሲዋን ወደ ኡካር ያዛወረችው በፈረንጆቹ 1983 በኤምባሲው በተፈጸመ የአጥፍቶ መጥፋት ጥቃት 63 ሰዎች መገደላቸውን ተከትሎ ነበር። በ1984 ዓ.ም. ኡካር በተዛወረው ኤምባሲ ላይ የቦምብ ጥቃት መፈጸሙን አሶሺየትድ ፕሬስ አስታውሷል። ለ1983ቱ ጥቃት የሊባኖሱን ሄዝቦላ ተጠያቂ ያደረገችው ዋሽንግተን ከቅርብ ጊዜያት ወዲህም በእስራኤልና ሐማስ ጦርነት ያላት ድርሻ በሊባኖሳውያን ተቃውሞ አስነስቶባታል። የጋዛው ጦርነት እንደተጀመረ በመቶዎች የሚቆጠሩ ሊባኖሳውያን በአሜሪካ ኤምባሲ ዙሪያ በመገኘት ተቃውሟቸውን ሲያሰሙ ከሊባኖስ የጸጥታ ኃይሎች ጋር መጋጨታቸው ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።